የጌታ ስም የተባረከ ይሁን። ስሙ ይባረክ። እንዲህ በሚል በእግዚአብሔር ሀሳብ ላይ ነው የእግዚአብሔርን ሀሳብ ዛሬ ከኔ ጋር የምንከፋፈለው። ቅዱሳን ለመሆን ተጠርታችኋል። ቅዱሳን ለመሆን ተጠርታችኋል። ቅዱሳን ለመሆን የእግዚአብሔር ሕዝብ ሁሉ ቅዱሳን ለመሆን የተጠራ የእግዚአብሔር ሕዝብ ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። አይሁድ የለ፣ አሕዛብ የለ፣ ግሪክ የለ፣ ባሪያ የለ፣ ጨዋ የለ፣ ሁሉ ሰው ቅዱሳን ለመሆን በእግዚአብሔር የተጠራ ሕዝብ ነው። ያው እንደ ግለሰብ ጥሪውን የእግዚአብሔርን ጥሪ የእግዚአብሔርን ነገር ለመቀበል እንደ ግለሰብ የየራሱ የሰው ፈቃድ አለ፣ የሰው ፈቃድ አለ። እግዚአብሔርም የፈቃድ አምላክ ነው። እግዚአብሔር ጨዋ አምላክ ነው። ማንንም አያስገድድም። ስሙ የተባረከ ይሁን። በዚህ ሀሳብ ላይ ነው አጠር ያለውን ጊዜ ነው የምንወስደው። አላስረዝምም። እንደሚታውቁ ትንንሽ የእግዚአብሔርን ሀሳብ ነው የምንከፋፈለው እና የእግዚአብሔርን ሀሳብ በአጭሩ አካፍዬ እወጣለሁኝ ማለት ነው። መስመር ላይ የምትገኙ copy link አድርጉ፣ share አድርጉልኝ፣ ወንጌልን አዳርሱልኝ ነው እንግዲህ ለእናንተ የተዋለው። ጌታ ይባርካችሁ። ቅዱሳን ለመሆን ተጠርታችኋል እና ቅዱሳን ለመሆን የተጠራ ሕዝብ እንግዲህ እግዚአብሔር የሆነ አንድ ሰው ጥሪ ሲታደርጉ፣ ለምሳሌ ለሰርግ ጥሪ ሲታደርጉ ተጋባዡን ለሰርግ የምትጠሩትን ተጠሪውን ዝም ብላችሁ አይደለም የምትጠሩት። ለምሳሌ አንድ ሰርግ ተጋባዥ ለሰርግ የታደመ ሰው ያለ ጥሪ አይሄድም አይደል? ለጥሪ ደግሞ አስፈላጊ መስፈርት አለው። ወረቀት ይላካል ለሰርግ። ልክ እንደዛው እግዚአብሔር የዓለምን ሕዝብ ሲጠራ እግዚአብሔር መስፈርት አሟልቶ ነው እግዚአብሔር የጠራ። ስሙ የተባረከ ይሁን። እግዚአብሔር ጨዋ አምላክ ነው። በመስፈርት ነው እግዚአብሔር ሕግን ሳይሽር የነቢያትን የትንቢትን የተስፋውን ቃል ሳይሽር እግዚአብሔር ሕግንና የነቢያትን ትምህርት ፈጽሞ እግዚአብሔር ሃሌሉያ በልጁ በክርስቶስ ኢየሱስ የዓለምን ሕዝብ ሁሉ ጠራ ማለት ነው። ለዚህ ነው ቅዱሳን ለመሆን ተጠርታችኋል ብዬ መልእክቴን ለእናንተ የሚያደርሳችሁ። የእግዚአብሔር ሕዝብ ሁሉ ተጠርተዋል። የእግዚአብሔር ሕዝብ ሁሉ ተጠርተዋል ማለት ነው። እና እግዚአብሔር ሲጠራ በመጀመሪያ መጽሐፍ ቅዱስ ክፍልን ላንብብ እና እግዚአብሔር ቃል አንብቤ ከዚህ ቃል ነው የምንከፋፈለው ማለት ነው። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ፣ ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይልም የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበለን። በእርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ። በእግዚአብሔርም ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁ ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል የእግዚአብሔር ቃል። በዚህ በሮሜ መልእክት ምዕራፍ 1 ላይ ከቁጥር 3 ጀምሬ ነው ያነበብኩላችሁና የጌታ ስም የተባረከ ይሁን። እንግዲህ የእግዚአብሔር ሕዝብ ሁሉ የተጠራ ሕዝብ ነው። እንግዲህ ይሄ ጥሪ ሁላችንንም ይመለከተናል። ስጋ ለባሽን ሁሉ ይመለከታል የእግዚአብሔር ጥሪ። እና እግዚአብሔር ሲጠራ ያልኳችሁ መስፈርት አምላክ በስጋ መገለጡ፣ ጌታችን መድኃኒት ኢየሱስ ክርስቶስ በስጋ ነው የተገለጠው። ማለት ይህም ወንጌል በስጋ ከዳዊት ዘር ስለተወለደ ይላል። እና የእግዚአብሔርን ጥሪ በእግዚአብሔር የተጠራሹ፣ በእግዚአብሔር የተጠራው፣ በእግዚአብሔር የተጠራሁትኝ ዝም ብሎ አይደለም። እግዚአብሔር የጠራ መስፈርት አሟልተዋል። እኔና እናንተን እግዚአብሔር ሲጠራ፣ እግዚአብሔር እኔና እናንተን ሲጠራ መስፈርት አሟልቶ ነው የጠራ። ማለት እግዚአብሔር ባይጠራ ምንድን ነኝ? እግዚአብሔር ባይጠራሽ ምንድን ነሽ? እግዚአብሔር ባይጠራ፣ እግዚአብሔር ባይጠራን ኖሮ ምንድን ነን? በፍጥረቱ የቁጣ ልጆች ነበረን ይላል እኮ ሐዋርያ ቅዱስ ጳውሎስ በኤፌሶን መልእክት ላይ በፍጥረቱ የቁጣ ልጆች ይላል። ስለዚህ የልባችንን መሻት፣ የልባችንን ፍላጎት፣ የልባችንን ምኞት እናደርግ የነበረን ሰዎች ነን እና እግዚአብሔር ደግሞ የልባችንን መሻትና ፈቃድ እያደረገን እግዚአብሔርን እያሳዘነን እንድንኖር ሳይሆን እግዚአብሔር ቅዱሳን እንድንሆን ነው የተጠራነው። እግዚአብሔር የሚጠራን ለዚህ ነው። ቅዱስ ሕዝብ ነው። የእግዚአብሔር ሕዝብ ለመንግስቱ የተለየ፣ ለርስቱ የተለየ ወገን፣ ቅዱስ ሕዝብ፣ የእግዚአብሔር ወገን። ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። ሰው የእግዚአብሔር ወገን ሊሆን የሚችለው በክርስቶስ ኢየሱስ በማመን በኩል ነው ማለት ነው። ስለዚህ የእግዚአብሔር ጥሪ ይሄ ነው። የመጀመሪያ የእግዚአብሔር ጥሪ የሚላችሁ ይሄ ነው። የእግዚአብሔር ጥሪ ቅዱሳን ለመሆን ተጠርታችኋል ያልኳችሁ ለዚህ ነው። የእግዚአብሔር ሕዝብ ቅዱሳን ለመሆን በእግዚአብሔር በታላቁ በሰማይና በምድር ታላቅ በሆነው በእግዚአብሔር በከበረው በእግዚአብሔር የተጠራ ሕዝብ ነው የእግዚአብሔር ሕዝብ። ስሙ የተባረከ ይሁን። ስለዚህ ማናችሁ በእግዚአብሔር ተጠርታችኋል። እግዚአብሔር ሲጠራ የመጀመሪያ በልጁ በክርስቶስ ኢየሱስ እግዚአብሔር ወልድ ስጋ ለብሶ በስጋ ተገልጦ ይላል አይደል እንዴ? በክርስቶስ ኢየሱስ የነበረው ያ ሐሳብ እንዲሁ በእናንተ ይሁን ይላል። በክርስቶስ ኢየሱስ የነበረው ያ ሐሳብ እንዲሁ በእናንተ ይሁን ይላል። እርሱ ከእግዚአብሔር አብ ጋራ መተካከልን እንደ መቀማት ሳይቆጥር ይልና ራሱን ባዶ አድርጎ አይደል ለመስቀል ሞት የታዘዘ ሆነ ይላል አይደል? ራሱን ባዶ አደረገ በስጋ ፍጹም ሰው ፍጹም አምላክ እግዚአብሔር ወልድ በስጋ ሲገለጥ አንተን ሊያድን ነው፣ አንቺን ሊያድንሽ ነው፣ እኔን ሊያድነኝ ነው። ስለዚህ ሞቶ ነው። ሌላኛው ኢየሱስ ክርስቶስ ሞቶ ነው። ኢየሱስ በሞት አይደል ነፍሱን አሳልፎ ከመስጣት የሚበልጥ ከዚህ የሚበልጥ ፍቅር ለማንም የለም ማለት። ስለዚህ ኢየሱስ ክርስቶስ ሞቶ ነው የእግዚአብሔር ጥሪ ቅዱሳን እንድንሆን ሲጠራን እግዚአብሔር ዝም ብሎ አይደለም፣ መስፈርት አሟልቶ በነፍስ በአንተ ሞት ፋንታ ልጁ ኢየሱስ ክርስቶስ ሞቶ ማለት ነው። በክርስቶስ ኢየሱስ ሞት ነው ያንተ ጥሪ። ኢየሱስ ክርስቶስ በስጋ መገለጡ ነው። ስጋ ለብሶ የባሪያን መልክ ይዞ መምጣት ነው። አንተ እንድትድን ቅዱስ ሆነ እንድትጠራ የእግዚአብሔር ሕዝብ የተጠራው ጥሪ መስፈርቱ አንዱ ኢየሱስ ክርስቶስ በስጋ መገለጥ፣ ሌላኛው ሁለተኛው ኢየሱስ ክርስቶስ መሞቱ፣ በመንፈስ ቅዱስ ኃይል ከሙታን መነሳቱ፣ አራተኛው በኃይል የእግዚአብሔር ልጅ ሆኖ መገለጡ፣ እርሱም ክርስቶስ ኢየሱስ ነው። ስሙ የተባረከ። ስለዚህ የእግዚአብሔር ሕዝብ በክርስቶስ ኢየሱስ የእግዚአብሔርን ጥሪ ሲያከብር ቅዱስ ሕዝብ ነው ማለት ነው። ቅዱሳን ልትሆኑ ተጠርታችኋል የምላችሁ ለዚህ ነው። ቅዱሳን ለመሆን ተጠርታችኋል። የእግዚአብሔር ሕዝብ ሁሉ ተጠርተዋል። እግዚአብሔር ሰውን ሁሉ ጠርቷል ማለት ነው። ያለ አድሎ ማለት ነው። በእግዚአብሔር ዘንድ ላይ አድሎ የለም። ለአይሁድ፣ ለአሕዛብ፣ ለግሪክ፣ ለጨዋ፣ ለባሪያ የሚል ነገር የለም በእግዚአብሔር ዘንድ። እግዚአብሔር ለነጭም፣ ለጥቁርም፣ ለተማረም፣ ላልተማረም፣ ለሁሉም፣ ለትንሽም፣ ለትልቅም፣ ለሴት፣ ለወንድ፣ ጾታውን ብሔርን ሳይለይ የእግዚአብሔር ጥሪ ለዓለም ሕዝብ ሁሉ ነው። ስለዚህ ይህንን ጥሪ ስትሰሙ እንደ ቀላል ነገር እንዳታዩት። ቅዱሳን ለመሆን ተጠርታችኋል። ቅዱሳን ለመሆን፣ ቅዱሳን ለመሆን፣ ቅዱሳን ለመሆን እንቀጥላለን። ወንድሞች እህቶች፣ ኢየሱስ ክርስቶስ ከዘላለም ሞት ያድናል፣ ይታደጋል። የሁል ጊዜ መልእክቴ ይሄ ነው። ሰው ለዚህ ለታላቅ ለከበረው ለእግዚአብሔር ዓላማ የተጠራ ሕዝብ ነው። እንቀጥላለን። Part 1፣ part 2 ብለን ይህንን ክፍል እንቀጥላለን። Share አድርጉት። ይህንን ምላሽ ለመስጠት በልባችሁ የሞላችሁ በ comment አስቀምጡ። ኢየሱስ ክርስቶስ ይወዳችኋል። ቅዱሳን ለመሆን ተጠርታችኋል።
እግዚአብሔር ሲጠራ መስፈርት አሟልቷል፣ እንዳትረሱ። ኢየሱስ ክርስቶስ እግዚአብሔር ወልድ በስጋ ተገልጧል። በስጋ የዳዊት ዘር ሆኗል። ከዳዊት ዘር ተወልዷል። ኢየሱስ ክርስቶስ ሞቷል። በመንፈስ ቅዱስ ኃይል ከሙታን በመነሳት በኩር ነው እና በኩር ሆኖ ተነስቷል ማለት ነው። ኢየሱስ ክርስቶስ ከሙታን ተነስቷል። በምን? በመንፈስ ቅዱስ ኃይል፣ በኃይል የእግዚአብሔር ልጅ ሆኖ ተገልጧል። እርሱም ክርስቶስ ኢየሱስ ነው። ይሄ ወንጌል ይሄ ነው። ጌታ ኢየሱስ ይባርካችሁ። ስለዚህ ጥሪ part 1፣ part 2፣ part 3 እያለን እንቀጥላለን። እግዚአብሔር እስካስቀጠለን ድረስ ዛሬ ያለውን በዚህ ላይ አበቃለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ወዳችኋለሁኝ። ተባረኩ።